በ6.6 ቢሊዮን ብር ወጪ ተገንብተው ይጠናቀቃሉ ተብለው የተጀመሩት ሁለት የመስኖ ግድብ ግንባታዎች 13 ቢሊዮን ብር ተጨማሪ ወጪ ተደርጎባቸውም እስካሁን እንዳልተጠናቀቁ ተገለጸ።
በሕዝብ ተወካዮች ምክር ቤት ስር የሚገኘው የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የውሃ መስኖና ኢነርጂ ሚኒስቴር የሚያስገነባቸውን የዛሬማ ሜይዴይ እንዲሁም የመገጭ የመስኖ ግድቦችን ግንባታ የኦዲት ሪፖርት በገመገመበት ወቅት ነው ይህ የተገለጸው። የመስኖ ግድቦቹን ግንባታ የኦዲት ሪፖርት የተከታተለው ፍስሐ ደሳለኝ ይህን አነጋጋሪ ሪፖርት በዝርዝር ተመልክቶታል።
ከዛሬ 7 ዓመታት በፊት ግንባታቸው የተጀመረው የዛሬማ ሜዴ እና የመገጭ የመስኖ ግድብ ግንባታ ፕሮጀክቶች ላይ የክትትልና የቁጥጥር ማነስ ዋጋ እያስከፈለ እንደሆነ የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ይገልጻል። ላብነትም የዛሬማ ሜዴ የመስኖ ግድብ ግንባታ በ4 ቢሊዮን 179 ሚሊዮን ብር ይጠናቀቃል ተብሎ ቢጀመርም ግድቡ ግን 10 ቢሊዮን ብር ተጨማሪ ወጪ ወጥቶበት በድምሩ ከ14 ቢሊዮን 532 ሚሊዮን ብር በላይ ፈሰስ ተደርጎበትም ዛሬም ድረስ ግንባታው ከ90% እንዳልዘለለና ሙሉ በሙሉ እንዳልተጠናቀቀ ተገልጿል።
የዛሪማ ሜዴይ የመስኖ ግድብ ግንባታ ፕሮጀክት ለስቲዱ ጋሊ ኢንጂነሪንግ አማካሪ ድርጅትና ለሱር ኮንስትራክሽን ሕግን በጣሰ መንገድ ስራው መሰጠቱ እንደተጠበቀ ሆኖ ግንባታው ሲጀመር ጠቅላላ ወጪው 4 ቢሊዮን 179 ሚሊዮን 655,504 ብር ከ67 ሳንቲም መጀመሪያ ከነበረበት 347% ጨምሮ ወደ ብር 14 ቢሊዮን 532 ሚሊዮን 594,103 ብር ከ68 ሳንቲም ከፍ እንዲል ተደርጓል።
ሌላው የመገጭ የመስኖ ግድብ ግንባታም እንዲሁ በ2 ቢሊዮን 451 ሚሊዮን ብር ተገንብቶ ይጠናቀቃል ቢባልም ወጪው ከ5 ቢሊዮን 667 ሚሊዮን ብር በላይ ከፍ እንዲል በማድረግ የውል ማሻሻያ እንደተደረገበት የኦዲት ሪፖርቱ አመላክቷል ተብሏል።
የመገጭ መስኖ ግድብ ግንባታ በ2 ቢሊዮን 451 ሚሊዮን 923,789 ብር ከ66 ሳንቲም በ4 ዓመት ጊዜ ውስጥ ለማጠናቀቅ ውል ቢገባም ዋጋው ወደ 5 ቢሊዮን 666 ሚሊዮን 130,760 ከ53 ሳንቲም ከፍ እንዲል የውል ማሻሻያ እንደተደረገ የኦዲት ግኝቱ አረጋግጧል።
ይህንና መሰል ክፍተቶች በፕሮጀክቶቹ ላይ እንዳሉ የሚያመላክተው የፌዴራል ዋና ኦዲተር ሪፖርት በውሃ መስኖና ኢነርጂ ሚኒስቴር የሚተዳደሩ የዛሬማ ሜዴ እና የመገጭ የመስኖ ግድብ ግንባታ ፕሮጀክቶች ከተጀመሩ አንስቶ እስከ 2009 ዓ.ም መጨረሻ ድረስ የተከወኑ የኦዲት ሪፖርቶችን መርምሮ የተገኘው ውጤት ነው ለሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ቀርቦ ውይይት የተደረገበት። በዚሁ ጊዜም ወደ ግንባታ ከመገባቱ በፊት ሁለቱም ፕሮጀክቶች በትክክል ባልተጠኑ ዲዛይኖች በመጀመራቸው ለጊዜ መጓተትና ለሀብት ብክነት ምክንያት እንደሆኑ የውሃ መስኖና ኢነርጂ ሚኒስቴር ዴኤታ የሆኑት ዶክተር አብርሃም አዱኛ ተናግረዋል።
የ10 ሚሊዮኑ ክፍተት የመጣው ከ technical አቅም ክፍተት የመጣ የኮንስትራክሽን ሚኒስቴር በሚያወጣው የገበያ ዋጋ አለ፣ በዛ መሰረት ይደረግ ነው። ስለዚህ በዛ ሲደረግ ነው እንግዲህ 5.6 ሚሊዮን የመጡት። ስለዚህ መጀመሪያውንም የመገጭ ግድብ ዋጋ 2.4 ሚሊዮን አልነበረም፣ በትዕዛዝ የገቡበት ስለሆነ ይህን ለመቀየር ከ cost recovery ዋጋ አስገብቶ እንዲደርስ ተደረገ። ወደ 5.6 ያደገበት ሁኔታ አለ።
በተጨማሪም ፕሮጀክቶቹን ለመስራት የውል ስምምነት የገቡት ተቋራጮችም ቢሆኑ ያለ ጨረታ ፕሮጀክቶችን እንደወሰዱ የኦዲት ግኝቱ ያሳያል በሚል ከቋሚ ኮሚቴው ለተነሳው ሀሳብ ሚኒስትር ዴኤታው ምላሽ ሰጥተዋል።
ያገኘነው መረጃ እንደሚያሳየው የትግራይ ክልል የኢንተርፕራይዝ አቅም ስለሌለው ግን በክልሉ ላይ የሚንቀሳቀስ የሱር የተባለ ድርጅት አቅም ስላለ ለዚህ ይሰጥልን የሚል ክልሉ በተሰጠው አቅጣጫ መሰረት የመጣ ነው። ስለዚህ ክፍተቱ ሱርም ሰራው የመጀመሪያ የሄድንበት የሌሎች ግድቦች ላይም የሀገር በቀል ክልል ያሉ ድርጅቶች ይስሩት የሚለውም እሱም ቀጥታ ግዥ ተፈቅዶላቸው በትክክል እንትኑን ተከትሎ ያልሄደ ስለሆነ ከችግር አይወጣም። ዞሮ ዞሮ ግን እነዚህ ያገኘናቸው ዶክመንቶች ለምን ተሰጠ ለሱር የሚለው የክልሉ ደብዳቤ ከኢንተርፕራይዙ ለሱር ይሰጥልን የሚለውን attach ተደርጎ በዛ መሰረት ተወስኖ የተገባ ነው ማለት ነው።
ተቋራጮቹም ከዚህ ቀደም ከመንገድ ስራ በዘለለ የግድብ ግንባታ ልምድ እንደሌላቸው የኦዲት ግኝቱ እንደሚያሳይ በኦዲት ግኝት ግምገማው ላይ ተነስቷል። በመሆኑም ከእነዚህ ስህተቶች እርምት በመውሰድ ሁለቱም ግድቦች ተጠናቀው ለአካባቢው ማህበረሰብ ብሎም ለሀገራችን ልማት እንዲውሉ የውሃ መስኖና ኢነርጂ ሚኒስቴር ፕሮጀክቶችን ተከታትሎ በማስፈጸም ኃላፊነቱን እንዲወጣ የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ አሳስበዋል።
የጉዞ አድዋ የበጎ አድራጎት ማህበር አባላት ስድስተኛውን ጉዞ አድዋ ረቡዕ ጥር 1 ቀን 2011 ዓ.ም ከአዲስ አበባ ጀምረዋል።
ጉዞውን በአጠቃላይ 45 ቀናትን ይወስዳል የተባለ ሲሆን በዚህ ጉዞ ላይም የማህበሩ አባላት የሆኑ 13 ወጣቶች ተሳታፊ እንደሆኑም ተገልጿል።
የማህበሩ አባላት ለአዲስ ነገር እንደገለጹት ጉዞ አድዋ ላለፉት 5 ዓመታት ሲካሄድ የተረሳውን ታሪክ እንዲታወስ ከማድረጉም በላይ ብዙ አርበኞችን፣ ታሪካዊ ቦታዎችን፣ ጀግኖችን ብሎም የኢትዮጵያን ታሪክ መለስ ብለን እንድናይ ያደረገ ነበር ብለዋል።
ዝግጅት ክፍላችንም ተጓዦቹ ወጣት እንደመሆናቸው 45 ቀናት የሚፈጀውን የእግር ጉዞ ለማድረግ ምን እንዳነሳሳቸውና ስላላቸው ስሜት ከጉዟቸው በፊት አነጋግሯቸዋል። የደንጋሻው አዘጋጅተዋለች፣ እንደሚከተለው ይቀርባል።
የጉዞ አድዋ 6 እንግዲህ እኔም ባለሁበት በማስተባበር የምንሄድበት መንገድ ይለያል። የአድዋን ታሪክ ለመዘከር በአባቶቻችን ዱካ በትክክለኛው አድዋ በሄዱበት መንገድ ነው የምንሄደው። ይህም ማለት ከአዲስ አበባ የምንወጣው በእንጦጦ በኩል ነው። ከዚህ በፊት የተለመደው በምስራቅ በኩል ወደ ወሎ መስመር በሚወስደው መንገድ ነበረ። ጉዞ አድዋ አሁን ተጓዦች ከአዲስ አበባ 13 ወጣቶች ናቸው የሚነሱት። እንግዲህ በየመንገዳችን የሚጨመሩ አሉ። ወረኢሉ ላይ የሚጨመሩ የወረኢሉ ዘማቾች አሉ። የወረኢሉ ከጎንደርና ከጎጃም የሚመጡ ወጣቶች አሉን። ደሴ ላይ አለን። መርሳ ላይ ሴት ተጓዥ አለችን የምትቀላቀል። በተጨማሪ አላማጣ ላይ የሚቀላቀሉ ወጣቶች አሉ፣ ደግሞ የትግራይ ወጣቶች። ስለዚህ በጥቅሉ ከ25 በላይ ዘማቾች አድዋ ይደርሳሉ።
ጉዞ አድዋ 4 ተጓዥና ጉዞ አድዋ 6 አስተባባሪ ነኝ። ጉዞ አድዋን ማድረግ ያነሳሳኝ ታሪክ እወዳለሁኝና የበለጠ ደግሞ ቦታው ላይ ሄጄ አባቶቼ የከፈሉልኝ መስዋዕትነት ማወቅ ስለፈለኩኝ ነው።
ጉዞ አድዋን ለማድረግ የተነሳሳሁበት ምክንያት የሀገሬን ታሪክ ማወቅ ስለምፈልግ ነው እና ብዙ ታሪክም ደግሞ በሀገራችን ላይ ብዙ ነገር የተመሰረተበት አድዋ ታሪክ ስላለው እሱን ለማወቅና
የምናውቀው ሁላችንም የአድዋ ድል የኢትዮጵያዊነት የአንድነት ጥግ የታየበት ነው እና ይህን ጉዞ ስናደርግ ያንን ነው celebrate የምናደርገው። በዛ የአንድነት ጥግ ተሳታፊ የነበሩ ልዩነቶቻቸውን ሁሉ ወደ ጎን ትተው በዘመቻው ተሳታፊ የነበሩ ሰዎችን celebrate ለማድረግ እነሱን ለማድነቅ ነው እና እነሱን ለመዘከር ነው የምንሄደው። እነሱን ስንዘክር ደግሞ ለዚህም ትውልድ መልእክት ማስተላለፍ እንፈልጋለን። በዛን ጊዜ እኛ አሁን በዚህ ዘመን ያለን ሰዎች ንቃተ ህሊናችን ያው ካለው ከመረጃም አንጻር ምናምን ንቃተ ህሊናችን ከፍ ብሏል የምንል ሰዎች ራሳችንን በዛ ጊዜ ከነበረው የአንድነት ስሜት ጋር እያነጻጸርን ምን ላይ ነው ያለነው፣ ያው አሁን ሀገራችን ያለችበትንም ሁኔታ ስለምናውቅ እሱንም መልእክት ማስተላለፍ ስለምንፈልግ ነው።